ሰላም ጤና ይስጥልኝ። ውድና የተከበራችሁ የማቲ ገበያ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? ዛሬም በአዲስ ቪዲዮ ተከስቻለሁ። እንግዲህ በቆይታዬ በባንክ የሚሸጡ የከባድ ጭነት መኪናዎች ገልባጭ፣ ሲኖትራክ እና የመሳሰሉትን ዋጋና እንዴት በባንክ መጠቀም እንደምንችል በአዲስ እንግዲህ ዋጋው በተለያየ ጊዜ ስለሚጨምር 50 50% ከፍላችሁ 50% ከባንክ ጋር እያይዛችሁ የትልቅ መኪና ባለቤት እንደምትሆኑ ልነግራችሁ እወዳለሁ ማለት ነው። ዝርዝር መረጃውን ሙሉውን አደርሳችኋለሁ። ቪዲዮ like፣ subscribe፣ share እንዲሁም በ comment መስጫው ላይ comment አስተያየታችሁን ማስቀመጥ አትርሱ። አብዛኞቻችን ከሰው ሀገር ርቀን የምንኖር ሰዎች እጃችን ላይ ገንዘብ ካለ እንደዚህ አይነት መኪናዎችን ገዝተን ብንጠቀም የተሻለ ነው ብዬ ስለምመርጥ ለእናንተም ላደርሳችሁ ወደድኩኝ። ሙሉ መረጃውን እነሆ። ሲኖትራክ ወይም ገልባጭ በዛሬው ዕለት 2022 ያለጠፈ 00 የሆነ ሞዴሉ ማለት ነው። ሲኖትራክ ዋጋው በ cash 5,500,000 እየሸጥን እንገኛለን። እንዲሁም በባንክ 5,800,000 ሲሆን የዚህን ግማሽ percent ከፍላችሁ መውሰድ ትችላላችሁ ማለት ነው። ያ ማለት 2,900,000 cash ትከፍሉና መውሰድ ትችላላችሁ ማለት ነው። ከውጭ የገባ እንትኑ ያላለቀለት የገልባጭ በ cash የሚሸጥ አለኝ 2019 ሞዴል ያልተነዳ ምንም ያልተነዳ ባለ 10 ጎማው ገልባጭ 2019 ሞዴል በ cash 2,700,000 ይሸጣል። ይህንን መኪና ለምትፈልጉ በአስቸኳይ ከኔ መውሰድ እንደምትችሉ እነግራችኋለሁ። ይህ በምስሉ ላይ የምታዩት አረንጓዴና ነጭ ከለሩ ደግሞ ተጎታች ወይም ከባድ የጭነት መኪናዎች ይባላሉ። ይህ ደግሞ በአሁኑ ሰዓት 5,800,000 እየተሸጠ ይገኛል። ይሄም ማለት ነው። ይህንንም መግዛት ለምትፈልጉ በ cash 5,600,000 ሲሆን በባንክ 5,800,000 እየተሸጠ ይገኛል። 50 50% ከፍላችሁ መውሰድ ትችላላችሁ ማለት ነው። እንዲሁም እስካቫተር፣ የተለያዩ ማሽኖችን ትራክተርም አለኝ። ትራክተሩ አዳማ ላይ ይገኛል። አዳማ ላይ የሚገኘው ትራክተር የ2016 ሞዴል ነው። ዋጋው 3,800,000 ነው። በባንክ አለበት 1.3፣ ቀሪውን ለእጃቸው ነው የሚፈልጉት። በየስድስት ወሩ 300 ሺህ ብር ነው የሚከፈለው የትራክተሩ። እንዲሁም ማሽኖቹ አፋር ክልል ይገኛሉ። ሁለት ማሽን ሁለት በአንድ ደሞዙን የሰራተኛ ደሞዝ መክፈል ያልቻለ ኮንስትራክሽን ወይም ደግሞ ስራ ማነው ድርጅት ነበርና መንግስት ወርሶ ሊሸጠው ፈልጎ ነው። እናም ይሄንን ማሽን መግዛት ለምትፈልጉ ዋጋው 4,500,000 ይባላል። ሁለቱ በአንድ ላይ ነው የሚሸጡት። የምታዩት ማሽኑ ያለው አፋር ክልል ነው። ይሄን እንድታውቁ ከዚህ በፊት አቅርቤው ነበረ። ቦታውን ስላልተናገርኩ በቦታው ምክንያት ብዙ ሰዎች እየተመለሱ ስለሆነ አምናችሁበት እንድትመጡ highlight ልንገራችሁ ብዬ ነው። እንዲሁም እስካቫተር ወይም ማሽኑ አሁን ላይ 2022 ሞዴል አዲሱ እየተሸጠ ያለው 20 ሚሊየን ነው። 20 ሚሊየን። ስለዚህ 10 ከፍላችሁ 10ሩን በባንክ ማድረግ ትችላላችሁ ማለት ነው። ይሄም አሪፍ እድል ነው እና እነዚህ ከባድ ከባድ የሆኑ መኪኖችን እጅ ላይ ይገኛሉ። ሰዎች በተለያየ ምክንያት ከሀገራችን ርቀን በምን እንንቀሳቀስ፣ ምን አይነት ስራ ብንሰራ ይሻለናል የምትሉ ካላችሁ፣ በተለይ ገንዘብ ካላችሁ ይህንን ገልባጭ ገዝታችሁ ለሹፌር በመስጠት መስራት ትችላላችሁ። እንዲሁም ትራክተር ገዝታችሁ ገጠር ላይ ወስዳችሁ አንድ ሹፌር ይዛችሁ ለማሳረስ ኪራይ በጣም ውድ ነው። እውነቴን ነው የምላችሁ እና ይህንንም ከግንዛቤ ውስጥ አድርጉ። መኪናውን ለመግዛት የሚያስፈልገን ንግድ ፍቃድ እንዲሁም የታደሰ መታወቂያ እና ያገባ ያላገባ እነዚህን ዶክሜንቶች ማሟላት ይኖርባችኋል ማለት ነው። ከዛም cash የሚከፈለውን ቅድመ ክፍያ ይዛችሁ ወደ ባንኩ፣ ወደ ድርጅቱ ወይም ወደ መኪና መሸጫው በመሄድ እነዚህን መኪናዎች ማግኘት ትችላላችሁ ማለት ነው። በነገራችን ላይ ከአንዱ አንዱ ቦታ ላይ ስለሚቀንስ ወደ ሶስት ቦታ አለኝ በባንክ የሚያያይዙ። የትኛውም ባንክ ላይ፣ ንግድ ባንክ ብትፈልጉ፣ አዋሽ ባንክ ብትፈልጉ፣ የተፈለጋችሁበት ባንክ ላይ የሚያያይዙ ከ10 ምናምን በላይ የባንክ ምንድን ነው ስምምነት ያላቸው ድርጅቶች አስመጪዎች ናቸው እነዚህ የገልባጭ መኪና አስመጪዎች። ስለዚህ መጠቀም እድሉን ትችላላችሁ። ለጥያቄ ከሆነ እኔን ማዋራት ትችላላችሁ። እንዲሁም ደግሞ መረጃውን ብቻ የምትፈልጉ ሰዎች በኢትዮጵያው ቁጥር ባትደውሉ የተሻለ ነው። መረጃው እዚህ ጋር ሙሉ ለሙሉ አስቀምጬላችኋለሁኝ። ይህንን መረጃ ይዛችሁ ለመግዛት ስትዘጋጁ ብቻ በኢትዮጵያ ቁጥር በመደወል ሲኖትራክ ወይም ገልባጭ እንዲሁም ማሽን እንዲሁም የተለያዩ የከባድ ጭነት መኪኖችን የምትፈልጉ ሰዎች 50% በባንክ ማገናኘት እንችላለን ማለት ነው። እንዲሁም በየቀኑ እንደማስታውሳችሁ የመኪና መለዋወጫ ከባጃጅ ጀምሮ እስከ ትልቅ መኪና፣ እስከ ጭነት መኪና ድረስ ጎማዎችን፣ ስፔሮችን እያመጣን ከዓለም ላይ ካሉ የተባሉ ብራንዶች እቃዎችን እየሸጥን እንገኛለን። እነዚህን እቃዎች የምታገኙት በኢትዮጵያ ቁጥር ደውላችሁ ቦታው ላይ በመሄድ ነው። ዋጋ እዚህ ጋር በየቀኑ ስለሚቀያየር የዚህ ዋጋ ይሄ ነው ብዬ አልነግራችሁም ማለት ነው። የመኪናውን ብቻ ነው ዋጋ የምናገረው። ይህንን የምትፈልጉ በአስተማማኝነቱ የማልጠራጠርበት አንድ ድርጅት ጋር እየሸጥን እንገኛለን። ስለዚህ እናንተም ከእድሉ ተጠቃሚ እንድትሆኑ ብዙዎቻችሁ ስለምጠይቁኝ ነው። የመኪና ስፔሮችን ከውጭ ታስመጫለሽ ወዘተ ወዘተ የምትሉ ስላላችሁ ይህንን እድል እንዳያመልጣችሁ በየቀኑ ላስታውሳችሁ እወዳለሁኝ። እንዲሁም ከውጪ ከዱባይ ወይም ከአውሮፓ መኪና ማስገባት ለምትፈልጉ ቅናሽ አትጠብቁ፣ ወይም ደግሞ search አርጋችሁ ሙሉ መረጃውን ከኢንተርኔት ላይ፣ social media ላይ መውሰድ ትችላላችሁ። Website ላይ ገብታችሁ check ማድረግ ትችላላችሁ። ምክንያቱም እኔ ይሄ ነው ብዬ የምነግራችሁ አይደለም። ነገር ግን ከፈለጋችሁ ማስገባት እና የሚያስገባላችሁ ሰው ካጣችሁ እኔ ሰዎች አገናኛችኋለሁ። በዚህ መልኩ ማስገባት ትችላላችሁ። የኮሚሽን ትከፍላላችሁ 2% በማንኛውም ስራ ላይ ከአሁን በኋላ የኮሚሽን አስከፍላለሁ። ስለዚህ 2% መክፈላችሁን አትርሱ። ቪዲዮን like፣ share፣ subscribe ማድረጋችሁን አትርሱ። ለዛሬ ይዤ የመጣሁት ይህን ይመስላል። Bye።